3,000 ብር ሽልማት አለው።
የእሱ ቻናል
በእኛ ስም በሰዓዳና ዩቲዩብ ይተዋወቅለታል።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሰዓዲና አሊ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ ሁሉ መልካም ነው፣ ሁሉ ሰላም ነው።
ዛሬ ለየት ባለ ቪዲዮ መጥተናል። በጣም ወጣ ያለ ቪዲዮ ነው። ሁላችሁንም ያሳትፋል። በተለይ በተለይ ሰዓዳና አሊ ያው ዩቲዩበሮችን
ያበረታታል።
እንታወቃለን።
እቺ success ከመቼ ነው?
ግን አሁን ደግሞ ማለት ነው በጣም በስተዋል አስተዋውቅ ነው የሚሉን ሰዎች እውነት ለመናገር በቁጥራችንም በሳሊ ማርኬት ላይ ምናምን ብዙ ስለተለቀቀ በውስጥ መስመር እየገባችሁ ይሄን ቪዲዮ አስተዋውቁልን፣ ይሄን ቪዲዮ አስተዋውቁልን የምትሉ ብዙ ልጆች አላችሁ። የሁሉንም ፍላጎት በአንድ ላይ ማሟላት ይከብደናል። ለኛ ገባ ቀን በቀን 10 ቪዲዮ 5 ቪዲዮ share ማድረግ ይከብዳል እና ለዛ ምክንያት አሁን እናንተን ሁላችሁንም የሚያሳትፍ አሪፍ ፕሮግራም challenge ነው።
አሪፍ challenge ይዘን ሁላችሁ ያው ሽልማትም አለው።
የሚያሸልምም ጭምር ነው። እንደገና ቪዲዮ የዛ ሰው ቻናልም ይተዋወቅለታል። እንግዲህ እንዴት እንደሆነ እስኪ አብራራላችሁ ነው።
ክቡር
አዲስ challenge ነው። ቻሌንጁ ምንድን ነው? ከ5 እስከ 9 የሆነ አዝናኝ አስተማሪ የሆነ ቪዲዮ ሰርታችሁ ትልኩልናላችሁ ባለው በውስጥ መስመር original የሆነ ቪዲዮ። ከዛ ያ ቪዲዮ በሰዓሊ እንዳል ዩቲዩብ ቻናል ላይ ይለቀቃል። ያው ተገምግሞ ማለት ነው ያ ቪዲዮ። እና ቪዲዮውን ደግሞ ስትሰሩ የተለያዩ መስፈርቶች አሉ። አንደኛ ከዚህ በፊት ያልተለቀቀ original ቪዲዮ መሆን አለበት። ማጀቢያ ሙዚቃ ባትጠቀሙ ይመረጣል።
ምንም ነገር ውስጡ የራሳቸውን
የራሳችሁን የሆነ ነገር copyright ያልሆነ ነገር ብትጠቀሙ ይመረጣል። ከዛም ባለፈ ቪዲዮ ሲሰራ ከዘረኝነት፣ ከብሔር እንዲሁም ከሃይማኖት የጸዳ ከግለሰብ ትችትና
ከግለሰብ የሚነካ መሆን የለበትም።
በእኛ ላይ ችግር የለም።
በእኛ ላይ react ምናምን አድርጎ መስራት ይችላሉ። ሌላም የራሳቸው ሀሳብ ካለ ማቅረብ ይችላሉ።
ቢያንስ የሰውን ነገር የማያንቋሽሽ ሃይማኖቱ ሊሆን ይችላል፣ ብሔርም። ከዛም ባለፈ ደግሞ አምስተኛው መስፈርት ቪዲዮውን ስትልኩልን የሳሊ መለያ የሆነችውን intro ዋን መጠቀም አለባችሁ። ቪዲዮ ትልኩልናላችሁ በውስጥ መስመር።
በውስጥ መስመር በቴሌግራም ነው፣ ጥራት ያለው በቴሌግራም።
ቪዲዮውን ሲጀምሩ ወይ ደግሞ ሲሰሩ ለሰዓዲና አሊ ቤተሰብ ነው መሆን ያለበት አቀራረባቸው።
አሁን ለምሳሌ ስታቀርቡ ሰላም ሰላም ክርስቲያን ከሆናችሁ የሰዓዳና አሊ ቤተሰቦች፣ ሙስሊም ከሆናችሁ ደግሞ አሰላሙ አለይኩም ወራህመቱላሂ ወበረካቱ የሰዓዳና አሊ ቤተሰቦች ብላችሁ ቪዲዮን ጀምራችሁ ጨርሳላችሁ ማለት ነው።
በቃ ልክ እንደዛ ነው።
የቪዲዮ መስፈርት በአጠቃላይ ይህን ይመስላል። ከ5 እስከ 8 መሆን አለበት እና
ደቂቃው ከ5 እስከ 8 ደቂቃ አሪፍ ቪዲዮ ጥርምጥና ያለ
ጥርምጥን ያለ ጥራት ቢኖረው ይመረጣል።
አዎ፣ ጥራት ቢኖረው አሪፍ ነው።
አዎ፣ በ quality ው በጣም HD መሆን አለበት።
ከዛ
አቅም ጥራት ያለው በቻላችሁት አቅም ጥራት እንዲኖር አድርጋችሁ ቀርጹ እና ተሸላሚ የሚሆነው ሰው
ከአንደኛ እስከ ሶስት የወጡት ተሸላሚ ናቸው።
በቃ እኛ የተላከልንን ቪዲዮ ሁሉንም አንድ ላይ አይተን እናወዳደራለን።
እንዴት ነው የሚያሸንፉት ደግሞ በምል ስናይ ቪዲዮአችሁ ዩቲዩብ ላይ ይለቀቃል። ከፍተኛ view እና ከፍተኛ like ያገኛል።
እይታው
80% ይሄ ይገመታል። 80% ይይዛል ማለት ነው። 20% ኡ ደግሞ ሌሎች አሉ ከኛም ጀርባ ሆነው የሚሰሩ በገምጋሚዎች ተገምግሞ 100% ይሆናል ማለት ነው።
ተገምግሞ
ከ1 እስከ 3 የወጡት ሽልማታቸው ምንድን ነው?
ያወጣው 3,000 ብር ሽልማት አለው። አንደኛ የወጣው ብዙ እይታና like ያገኘው ማለት ነው።
like ያገኘ።
አንደኛ የወጣው 3,000 ብር ሽልማትና ቪዲዮ ደግሞ የሱ ቻናል በእኛ ስም በሰዓዳና ዩቲዩብ ይተዋወቅለታል።
የሱ ቻናል
ያው commentator ኦች subscribe ያደርጋሉ ማለት ነው።
እንዲሁም አንድ የፈለገውን ደግሞ ቪዲዮ share ይደረግለታል ማለት ነው።
አዎ።
ሁለተኛ የወጣውስ?
ሁለተኛ የወጣው ደግሞ የ2,000 ብር ሽልማት ይኖረዋል። ቪዲዮው በዛው ልክ ይተዋወቅለታል ቻናሉ፣ ቪዲዮም share ይደረግለታል። ብሩ ነው የሚያንሰው እንጂ ልክ እንደ አንደኛ እንደወጣው ነው ዩቲዩብ ቻናል ይተዋወቃል።
በነገራችን ላይ አዎ፣ በጣም በቃ እኩል ነው ማለት ይቻላል። ማለት አንደኛ ሶስተኛ የወጣ አንደኛና ሁለተኛ የወጡት ብዙም ልዩነት የላቸውም።
ሶስተኛ የወጣው ዩቲዩብ ቻናሉ ይተዋወቅለታል። 1,000 ብር ሽልማት አለው። አንድ ቪዲዮ share ይደረግለታል። ዩቲዩብ ቻናሉም ይተዋወቅለታል። ለኛ ያው subscribe ኦች ይመጡለታል ማለት ነው።
ያው በአጠቃላይ ይሄ challenge የተዘጋጀው ዩቲዩበሮችን ለማበረታታት ነው።
ለማበረታታት።
በነገራችን ላይ ዩቲዩብ ቻናል ያላቸው ብቻ አይደሉም። ማንኛውም ተከታታይም ቢሆን ቪዲዮ ሰርቶ ማግኘት ይችላል።
ማንንም
መሸለም ይችላል ማለት ነው።
መሸለም ይችላል። ቻናል ባይኖረውም ቻናሉ መታወቁ ነው እንጂ የሚቀርበት የብሩን ሽልማት ማግኘት ይችላል። ይህን ነገር ያሰብነው እንዳልከው እነሱን ለማስተዋወቅ ወይ ደግሞ አዲስ ጀማሪዎችን ለማበረታታትም ጭምር ነው። እኛም ደግሞ ብዙ ልጆች እየጠየቁ ስለሆነ ወይ ብዙ የሚፈልግ ሰው ስላለ ያንን አዎ፣ ለማዳረስ ትንሽ ስለሚከብድ ይሄንኛው system የተሻለ ነው ብለን የተጠቀምነው።
አንድ ላይ ጠቅለል አድርገን
እንግዲህ በብቃታችሁና በጥንካሬያችሁ ተጠቀሙበት።
የጊዜ ገደብም አለ። ቪዲዮ ሰርታችሁ የምትልኩልን ዛሬ ቀን 8 ነው ወይም ደግሞ በኢትዮጵያ ሰኔ 1 ነው ዛሬ ቀኑ። እስከ ሰኔ 11 ድረስ 10 ቀን።
10 ቀን፣ አዎ።
በ10 ቀን ውስጥ የሁሉም ቪዲዮ ያክል እንትን እንላለን።
የሁሉም ቪዲዮ ከ10 ቀን በኋላ ያው ቪዲዮ አንቀበልም።
ያበቃል። አዎ። እስከ 10 ቀን ውስጥ ግን በቀን በቀን የሚመጡትን ቢያንስ እያቀረብን ለተመልካቾች ቢያንስ 10 ሰው ተዋወቀ።
ከዛሬ ጀምሮ ያው ቪዲዮ መላክ ይችላሉ።
ይችላሉ።
Link ኡ ይሄ ቪዲዮ ከተለቀቀበት ቀን ጀምሮ እስከ ሰኔ 11 ድረስ ነው ቪዲዮ መላክ የሚቻለው።
ጀምሮ
ከዛ በኋላ እንግዲህ ውድድሩ ነው የሚሆነው። ውድድሩ ኮድ ይሰጣችኋል። በኮዱ መሰረት ብዙ view ብዙ like ያገኛል እድለኛ ይሆናል ማለት ነው።
እንግዲህ ይህን ይመስላል። ሁሉንም ያው አስረድተናል።
አዎ፣ ይሄ ቪዲዮ ከተለቀቀበት ጀምሮ ቪዲዮ እየሰሩ ለኛ ይልካሉ።
መላክ ትችላላችሁ።
እኛ ደግሞ የደረሰን ቪዲዮ አይተን ገምግመን ቆንጆ ነው፣ ጎበዝ ነው፣ ይሄ አሪፍ YouTuber ይወጣዋል የምንለውን ሰው እኛም ብቻ አይደለንም፣ ከኋላችን ብዙ ሰው አሳይተን አይ ይሄ ሰው ጎበዝ ነው ምናምን ችሎታ አለው፣ ቪዲዮ የሚያዝናና ይሁን እንደ ድራማ መልክ ይሁን በቃ ደስ ያላችሁን ቪዲዮ ብቻ ዘረኝነትን ሃይማኖትን የጸዳ
ገምግመን መስፈርቱን የሚያሟላው ብሔርን ከሱ የጸዳ መስፈርቱን የሚያሟላ ቪዲዮ ላኩልን።
በነገራችን ላይ እንትንም ማስተማር ይችላሉ። ምናልባት ሰው በየሃይማኖቱ መልእክት ካላቸው ጥሩ አይነት አገላለጽ ከሆነ ማለት ምክርማ እስላማዊ የሆኑ ወይ ደግሞ በክርስቲያን እምነት ተከታይ የሌላው እምነት ተከታይ እንደ አሁን ለምሳሌ በሙስሊም ዳዋ ሌሎች ምክሮችም በቃ ጥሩ ነው ብለን እኛም ያመንበት ነገር ከሆነ ቪዲዮን አይተ ነው እንደዚህ አይነት ነገሮችም መላክ ትችላላችሁ።
ይቻላል።
ነገራችን
ግን ያው እንዲህ ሲላክ የሌላም ብሔርና ሃይማኖት የሚያንቋሽሽ
የራሱን ሃይማኖት የራስህን ሃይማኖት ለሌላው ማስተማር መልእክት ማስተላለፍ የምትፈልጉ ካላችሁ ይሄንንም ያካትታል ለማለት ፈልጌ ነው።
እና ኢንሻአላህ ቪዲዮዎቹ ይለቀቃል። ሁላችሁም YouTuber ትሆናላችሁ።
እና ቪዲዮ በቃ አስተማሪና አዝናኝ መሆን አለበት።
እና ቢያንስ አስበው አሁን በዚህኛ እስከ ሰኔ 10 በየቀኑ አንዳንድ ቪዲዮ ቢለቀቅ እስከ 11 ድረስ 11 ሰው ማለት ነው። 11 ሰው YouTuber ይሆናል ማለት ነው አይደል?
እና
11 ሰው ቪዲዮ ይተዋወቅለታል። 11 ሰው subscribe ኡ ብዙ ይሆናል። Monetize ነው ሁሉ ወደ ክፍያው ሊገባ ይችላል። ስለዚህ ይህን አጋጣሚ ተጠቀሙበት። YouTube መስራት የምትፈልጉ ልጆች ይህ አጋጣሚ ጥሩ ነው።
ዩቱብ መስራት ለምን እንዳለባችሁ ታውቃለህ? አንዱ ኢትዮጵያ እንደ በፊቱ አይደለም፣ በጣም እያደገ ነው።
አሁን ላይ ኢንተርኔት access ኡ
አዎ፣ ብዙ ነገር ለውጥ አለ። ብዙ አይነት በቃ ለመስራት የሚያመች ብዙ ነገር አለ። በፊት ዩቱብ እንኳን ምን እንደሆነ ኢትዮጵያ ላይ ያን ያህል አይደለም። ዩቱብ ላይ ተሰርቶ አዎ፣ ዩቱብ ላይ ለራሱ ተሰርቶ ብር
ከሚሴ ራሱ እኛ ነን መተን
አብዮቱን የቀሰቀሳችሁት።
እንደሚገኝ
አብዮቱን ያስነሳ
ብዙ ሰው ዩቱብ ላይ እንኳን ብር እንደሚሰራ ብር እንደሚገኝ አያውቁም። እና አሁን ብዙ ልጆች ኢትዮጵያ ላይ ብታዩ በጣም በቃ የመስራት ሞራላቸው በጣም ደስ ይላል።
ይሄ ደግሞ ማለት ነው እኛ ይሄንን እናደርግበት የቻልነው አንደኛው ምክንያት ማለት ነው ብዙ ልጆች አሪፍ challenge ያላቸው ልጆች አሉ አይደል? እና subscribe በአሁኑ ሰዓት ከዜሮ መጀመር ይከብዳል። በፊት ላይ በቃ ብዙ YouTuber ስለሌለ ሁሉም ሰው subscribe እያደረገ ያያል። እና አሁን ላይ ግን ብዙ ሰው subscribe ከዜሮ መጀመር ይከብዳል እውነት ለመናገር ማለት ነው። እና ለዛም ሲባል challenge ኖሯቸው አይደል የሆነ የሚያስተምሩት ነገር ኖሮ በዛው እንዳይቀሩ እኛ እያበረታታን YouTuber እንዲሆኑ እናደርጋቸዋለን።
በነገራችን ላይ ብዙ YouTuber ኦች ማለት ዩቱብ መስራት የሚፈልጉ ይቅርታ፣ በጣም ጎበዝ ሆነው ብዙ ነገር መስራት እየቻሉ በቃ ብዙ ሀሳብ እያላቸው ችሎታም እያላቸው በቃ በዚህ በ subscribe ምክንያት ብዙ ተስፋ ቆርጦ የተወው ልጆች እኔ ራሱ አውቃለሁኝ።
ተስፋ
መስራት እየቻሉ ማለት ነው ሰርተው view የለም ብሎ በቃ ተስፋ ቆርጦ
ብዙ ጊዜ ግን ማለት ነው እኛ የሰራነው ስራ የማይታይልን ወይም ደግሞ እንዲ recommend ነው ብዙ የማናገኘው ሰዎች ጠልተውን ሳይሆን ዩቲዩብ ያንን ነገር recommend ስላላደረግልን ነው። ተስፋ መቁረጥ የለብንም።
መቁረጥ የለብንም በጭራሽ። ምክንያቱም የሆነ ቪዲዮ ተለቆ ብዙ view የማያገኝ ከሆነ ዋነኛው ምክንያት ብዙ ቦታ ስላልሄደ ነው።
ስላልሄደ ነው።
ብዙ ቦታ ጋር ብዙ ሰው ጋር ስላልደረሰ ነው እንጂ ብዙ ሰው ጋር ቢደርስልን ቢያንስ ከ100 50% ያያል ብዬ አስባለሁ።
ሰው ጠልቶን ምናምን
አይደለም፣ እሱ አይደለም።
ስለዚህ የምትሰሩትን ዩቱብ ትዕግስት ይፈልጋል በነገራችን ላይ አይደል? በተለይ ከዜሮ የሚነሳ YouTuber በጣም ታጋሽ መሆን አለበት። እንዲህ ሁሉም ነገር በአንዴ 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 ሄዶ ሁሉም ነገር ላይ የሚደርስ አይደለም።
ይህን ደግሞ ለዚህ ምሳሌ የሚሆኑ ብዙ YouTuber ኦች አሉ። ብዙ ጊዜ ሰርተው ሰርተው ማለት ከዛ በኋላ በቃ ብድግ
ለምሳሌ አቤል ብርሃኑ ብንወስድ እሱ ራሱ የተናገረው አለ 162 ቪዲዮ እስከሚለቅ ድረስ 3000 subscriber እንኳን አልገባም ነበር። ከ162 ቪዲዮ በኋላ ነው እንግዲህ እዚህ ደረጃ የደረሰው።
162 ቪዲዮ ማለት ቢያንስ በቀን አንድ ቪዲዮ እንኳን ብትይዝለት 160 ቀን
160 ቀን።
ቀን ለፍቶ ነው።
እንደው በቀን ሁለት ቪዲዮ እንኳን ብትይዝለት
Monetize ራሱ አልሆነም ነበር 162 ቪዲዮ እስከሚለቅ፣ እሱን ተናግሮታል። ስለዚህ
ስለዚህ ከትዕግስት ያስፈልጋል። ያው ከትዕግስት ነው ጥሩ ነገር የሚገኘው፣ እሱን ታውቃላችሁ።
እንግዲህ ሀሳቡን ስናጠቃልለው ቪዲዮ ሰርታችሁ በውስጥ መስመር ላኩልን።
እንዲሁም የ comment ኡ መጀመሪያ ላይ እናስቀምጥላችኋለን። በዛ link ቪዲዮአችሁን ላኩልን። እኛ እንግዲህ አይተን
እኛ ደግሞ እየ post ን እናበረታታችኋለን። ሽልማትም አለው በነገራችን ላይ።
እንዳትረሱ፣ እሱንም መስፈርቱንም እንዳትረሱ። ይህ እንግዲህ የመጀመሪያችን ነው እንጂ የመጨረሻችን አይደለም። ከዚህም በኋላ እናበረታታለን።
እናበረታታለን።
ከዚህ በፊትም አበረታታለን።
ከዚህ በፊትም አበረታተናል። ከዚህ በኋላ እናበረታታለን። በዚህ ሳምንት ውስጥ 10 ሰው ቢያንስ ያው YouTuber ይሆናል። YouTube channel ይተዋወቅለታል። YouTuber የሚሆነው YouTube channel ይተዋወቅለታል። ኢንሻአላህ ጥሩ ደረጃ ትደርሳላችሁ ብዬ አስባለሁ።
እንግዲህ የዛሬው ቪዲዮ ይህን ይመስላል። ሀሳባችንን ጨርሰናል። ቪዲዮ መጨረሻ ላይ ነው። ስለተከታተላችሁ እናመሰግናለን። ቪዲዮን like አድርጉት። ለ YouTube ቻናሉ አዲስ ናችሁ ደግሞ subscribe አድርጉ። በሌላ ቪዲዮ ደግሞ እስከምንገናኝ
ሳሊ ማርኬትን ተቀላቀሉ።
ቪዲዮ እስከምንገናኝ
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
በተሸላሚ ቪዲዮ ነው የምንገናኘው።